ደግሞ ስለሆንን okay፣ ሌላውን ከማሰባችሁ በፊት ግን መጀመሪያና ዋናው ሰው ማሰብ ያለበት ገብቷችኋል፣ እግዚአብሔርን ነው ማለት ነው።
አሜን።
የሚታሰበው ሁሌ የማይረሳው በጣም important የሆነው ነገር እግዚአብሔርና እግዚአብሔር ነው። ሌላ ነገር የለም።
አሜን።
እንደተባለው ነው። እሱ ጽድቃችን ነው። አሜን። ምክንያቱም ለዚህ ነው ጽድቁን ፈልጉ የተባለው። እሱ ጽድቃችን ነው። እሱ ሕይወታችን ነው። እሱ መንገዳችን ነው። እሱ ፈጣሪያችን ነው። እሱን ካስቀደምን በኋላ ሌላው ነው የሚለው ገብቷችኋል። ሌላ ማለት ብዙ ስለሆነ መዘርዘር የለበትም። ሌላው ሁሉ ነገር ቀስ ብሎ ማሰብ ይቻላል። ደግሞ ሳናስበውም እንኳን እግዚአብሔር አንዳንዱን ነገር እንደዚሁ ይጨምረዋል። ክብር ለእግዚአብሔር ይሁን።
አሜን።
እና እኛ አሁን ታስታውሳላችሁ የሚጨመረውን ነገር ነው የምናስበው። ገብቷችኋል? ያልተፈቀደውን እኔ እንዲሁ ጨምራለሁ ያለውን ነገር እኛ እናስበዋለን። ገብቷችኋል? እኔ ቤት ባይኖረኝ ስለ ቤት አስባለሁ። ስራ ባይኖረኝ ስለ ስራ አስባለሁ። ሚስት ባይኖረኝ ስለ ሚስት አስባለሁ። ግን ይሄንን አስብ ተብሎ አልተጻፈም። ይሄ እንደዚሁ የሚጨመር ነው። ስለዚህ ይሄ የአእምሮ የመንፈሳዊ ሕይወት የውስጥ አስተሳሰባችን መታደስ ገብቷችኋል አለበት። ሁልጊዜ ነው ጳውሎስ የሚለው በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። የዓለም system አይደለም ወደ እግዚአብሔር የሚያስጠጋ፣ የእግዚአብሔር system ነው። የዓለም system ስለ ምድር እንድናስብ ነው የሚፈልገው። ወጣትነታችንን ዓለም ላይ እንድናስበው ነው የሚፈልገው የዓለም system። እግዚአብሔር ደግሞ እሱን እንድናስብ ነው። ይሄን ለማለት ነው የእግዚአብሔር ቃል አሁን ወደኛ የመጣው። ስለዚህ ፈጣሪያችንን እግዚአብሔርን በእውነት ከትላንቱ የበለጠ ዛሬ እናስበዋለን። ከዛሬው የበለጠ ነገ ደግሞ እናስበዋለን። አሜን።
አሜን።
እየጨመረ ነው መሄድ ያለበት። የምናስበው ነገር ምን እንደሚያመጣልን ታውቃላችሁ? ፍቅር ያመጣልናል። ፍቅር ይጨምርልናል እግዚአብሔር። እንናፍቀዋለን። በቃ የእሱን ነገር ብቻ ቅድሚያ እንሰጣለን በህይወታችን ማለት ነው።
አሜን።
ያውም ባለቤቴ ኢትዮጵያ ናት። ስለምወዳት ስለምትናፍቀኝ አንዳንዴ ለኮኪም እነግረዋለሁ፣ ናፍቃኛለች እለዋለሁ። ምን ማለት ነው? ስለማስባት እኮ ነው አይደለ? ምናፍቃት ተመልከቱ።
ትክክል።
ስለማስባት ነው የምናፍቀው። እና አንዳንዴ ራሴንም እታዘባለሁ፣ እንደ የባለቤቴን ያክል እኔ ጌታን አስበዋለሁ? ገብቷችኋል? አላስበውም። እና ራሴን እታዘባለሁኝ። እግዚአብሔር ቢያንስ ቢያንስ በእውነት ከሰው የበለጠ፣ ከቤተሰቦቻችን፣ ከትዳር፣ ከልጆቻችን የበለጠ፣ ምድር ላይ ካለው ለእኛ ከሚያስፈልገው የበለጠ የምናስበው አምላክ ነው።
አሜን።
እግዚአብሔር እሱን ስናስብ እንወደዋለን፣ እናከብረዋለን።
አሜን።
እንደዛ ህይወታችን መልካም ይሆናል ማለት ነው። አንድ ቃል ልጨምርላችሁ ዛሬ ማለዳ በጸሎት ያነበብኩትን እዚህ ማርቆስ ምዕራፍ 16 ላይ በጣም ጌታን ሁሌ የሚያስቡት ሁለት ሴቶች አሉ፣ ማርያም እና ማርታ የሚባሉ። እነኚህ no ሁለቱም ማርያሞች ናቸው። መግደላዊት ማርያም እና የያዕቆብ እናት ማርያም።
ማርያም
በጣም ጌታን ስለሚያስቡት ገብቷችኋል። ከሞተ ከተቀበረ በኋላ ሐዋርያቶች በቃ ከዚህ በኋላ life ኣችን እንዴት ይሆናል ብለው እንግዲህ ተቀብሯል። በሮማውያን ወታደሮች ድንጋይ ተጭኖበታል። እንደገና የሮማውያን ወታደሮች ደግሞ መቃብሩን ይጠብቃሉ። ታስታውሳላችሁ አይደል? ምክንያቱም በሕይወት እያለ ጌታ እኔ ፈንቅዬ በሶስተኛው ቀን እነሳለሁ ብሎ ተናግሯል። ምናልባት ከተነሳ ብለው የትም እኮ አገር ለሬሳ ለተቀበረ ሰው የትም ዓለም ላይ ዘበኛ ቆሞ አይታወቅም አይደል? የትም ሀገር የፈለጋችሁትን ንጉስ የፈለጋችሁትን ታዋቂ ሰው ጥሩ፣ ከተቀበረ በኋላ ሁሉ ወደ ቤቱ አለ የሚሄደው። የሚገርም ነው፣ የሚገርም ነው። ለክርስቶስ ኢየሱስ ግን ወታደሮች ሬሳውን እንዲጠብቁ ከሞተ በኋላ እዛ መቃብር ቦታ ላይ ታዞ ነበር። እሱ በራሱ እንኳን ልዩ ያደርገዋል። ያስፈራ ነበር ያ የተናገረው ቃል ምናልባት ከሆነ ተብሎ። Anyways ምን ልላችሁ ነው፣ እሱ ከተቀበረ በኋላ ምንድን ነው የሆነው? በማግስቱ ሳይሆን በሶስተኛው ቀን እነ ማርያም አያችሁ፣ ቅድም እንዳልነው በጣም ጌታን የሚያስቡት ከሞተም በኋላ ማለት ነው ስለሆኑ በማለዳ ተነሱና ወደ መቃብሩ ጋር ሄዱ እና የሆነውን ነገር ታውቁታላችሁ። ምን ይላል? ላንብብላችሁ። ሰንበት ካለፈ በኋላ ይላል። ሰንበት ካለፈ በኋላ ማለት ለምሳሌ ቅዳሜ ከሆነ ሰንበት ቅዳሜ ካለፈ እሁድ ነው የመጀመሪያው ቀን የሚሆነው።
እሁድ ነው የሚሆነው።
አሁን ደግሞ ከክርስቶስ ልደት ወደዚህ ሰንበት ብለን የምናከብረው እሁድን ነው። በብሉይ ኪዳን ቅዳሜ ነው ሰንበት። እሁድ የመጀመሪያ ቀን ነው፣ እንደ ሰኞ ነው የሚቆጠረው በብሉይ ኪዳን። ክርስቶስ ስለተነሳ እሁድ ለታ አንድ ላይ እሁድ ይበልጣል ተብሎ ሰንበት ሆነና አሁን ሰንበትን ነው መስሪያ ቤት የሚዘጋው፣ አምልኮ ሁሉ የሚካሄደው አይደለም። Anyways ብቻ ሰንበት ካለፈ ማለት በኋላ ምንድን ነው? እሁድ ካለፈ በኋላ ወይንም ቅዳሜ ካለፈ በኋላ ማለት ነው። እሁድ አይደለም ትንሣኤ የሆነው፣ አርብ ተሰቅሎ ጌታ እና እሁድ ማለት ነው። ሰንበት ካለፈ በኋላ መግደላዊት ማርያምና የያዕቆብ እናት ማርያም ሰሎሜም መጥተው ሊቀበሉት ሽቶ ገዙና ከሳምንቱ በፊተኛው ቀን ይላል። የመጀመሪያው ሳምንት እንግዲህ ማለት ሰኞ ነው። ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር ሄዱ ይላል። ምን አይነት ማሰብና ማፍቀርና መውደድ ነው የያዛቸው? ገብቷቸዋል። ሰው ከሞተ በኋላ ተቀብሮ ተለቅሶ እነሱ እንደገና አልወጣ ብሏቸው ጌታቸውን ለማየት ምን ይዘው ሄዱ ይላል። ሴቶች ናቸው እኮ፣ ሽቶ ይዘው ሄዱ ነው የሚለው። በጣም ልናገረው የፈለግኩት ወይንም የተማርኩበት ቃል ምንድን ነው? ከሄዱ በኋላ መቃብሩ ጋር ሶስቱ ብቻ ነበሩ፣ ሌላ ማንም ሰው አልነበረም። ምን አዩ መሰላችሁ? ድንጋይ መቃብሩ ደጃፍ ላይ ተቀምጦ አዩ። በጣም ትልቅ ድንጋይ አገኙ። እና ድንጋዩን ሲያዩ ምን አሉ? ይሄንን ድንጋይ ማን ነው የሚያንከባልልልን ተባባሉ ይላል። ከዛም በኋላ እርስ በርሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልላል ይባባሉ ነበር ይልና ቁጥር 4 ላይ ድንጋዩም እጅግ ትልቅ ነበርና አሻቅበው አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ወገኖች፣ የነ ማርያም ፍቅር፣ የነ ማርያም እምነት፣ የነ ማርያም ጌታን ማሰብ ማንም የማያንከባልለውን ድንጋይ እግዚአብሔር በእነኚህ ሰዎች ጸሎት አንከባለለላቸው።
አሜን።
ይሄ ከባድ ነገር ነው።
አሜን።
ምክንያቱም ሊንከባለል የማይችል ምን አደረጉ ነው የሚለው መሰላቸው? አሻቅበው ወደ ላይ ተመለከቱ ይላል። ወደ እግዚአብሔር ነው የጮሁትና የጸለዩት። ምን ብለው? ይሄንን ድንጋይ ማን ሊያንከባልልልን ይችላል ነው ያሉት። ወገኖቼ፣ የዚህን የምድር የከበደ አሁን ጨለማ ማንከባለል የሚችል ወደ ሰማይ እንደነ ማርያም አሻቅበን የምናመልከው የምንጸልይለት ጌታ ኢየሱስ ክርስቶስ ብቻ ነው።
አሜን።
የሰው ድንጋይ፣ የዚህ ምድር ድንጋይ፣ የዚህ አሁን ዓለም ላይ ሁል ጊዜ ከባድ ዜና ሆኖ አይደለም የሚወራው፣ ስብሰባው፣ በጀቱ አይደለም፣ የመንግስታት፣ የባለስልጣን፣ የሳይንቲስቶች፣ የዶክተሮች ሁሉ ጭንቅላት አሁን በዚህ ነገር አለም የተያዘ። ይሄንን ያገኘ እኮ በጣም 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 ትልቅ በቃ famous የሚሆን ሰው ነው ማለት ነው አይደለም? የሚከበር ሰው ነው። አሁን ይሄንን ነገር በትክክል 100% ያገኘ።
ትክክል።
እና የዓለም ሁሉ አሁን ጭንቀት ይሄንን ድንጋይ ማን ያንከባልለዋል ነው። ይሄ የማይቻል ነው። ምክንያቱም እንደ ጌታ ኢየሱስ ክርስቶስ ሰውን ሁሉ ወዴት እየከተተ ነው? ይሄ ድንጋይ
ወደ መቃብር።
Every single day ሰዎች አሁን ዓለም ላይ በዚህ በሽታና ቫይረስ መቃብር ውስጥ እየገቡ አይደለም? አፈር እየተጫነባቸው፣ ድንጋይ እየተጫነባቸው ነው። ለዛውም ሰዎች እንኳን እንደ ድሮ ቤተሰብ ዘመድ ሳይሄድ እየተጫነባቸው ነው። ወገኖቼ፣ እግዚአብሔር እንዴት ትልቅ አምላክ ነው። እኛን በህይወት እስካሁን ድረስ አቆይቶናል።
አሜን አሜን።
ያ ድንጋይ በእኛ ላይ አልተጫነም። ግን አሁን በዓለም ላይ መንፈሱ ወይንም ደግሞ ይሄ ከባድ ድንጋይ ዓለምን ተጭኗታል።
አሜን።
ይሄንን ድንጋይ ማን ያንከባልልልናል? መልሱ ወደ ላይ ማሻቀብ ነው።
አሜን።
ፈጣሪያችንን እንደነ ማርያም ማሰብ ነው። እንዴት ለሞተ ለቀበር ነው እንደገና መቃብር ቦታ ሄደን ወደ ሰማይ እንጸልያለን? ከባድ ነገር ነው። እንደዚህ እኮ ነው ያደረጉት። እነሱ ሽቶ ይዘው የሄዱት ሽቶውን ሊቀቡት ነበር የሄዱት አስከሬኑ ላይ። ግን ድንጋይ ስላለ ድንጋዩን አንከባለው ወይም ተንከባሎላቸው ከዛም በኋላ አስከሬኑ ላይ መቀባት ነው የፈለጉት ሽቷቸውን። ግን ለዛ ለሽቶ ማን ያንከባልልልናል ብለው ሲሉ ድንጋዩን እነሱ አሻቅበው ወይንም ደግሞ ጸልየው ሲመለሱ ድንጋዩ ተንከባለለላቸው። እግዚአብሔር በመላእክቱ ገፋውና ድንጋዩን አንከባለለ። ወዲያውኑ እነሱ ሳያዩ ጌታ ተነሳና ከነሱ ቀድሞ ወደ ደቀ መዛሙርቶቹ ጋር ሄደ እና አጠገባቸው መልአክ ማንን ልትፈልጉ መጣችሁ? የሞተውን የናዝሬቱን ኢየሱስ እሱ ተነስቶ እናንተን ቀድሟችሁ ሄዷል አላቸው። ክብር ለእግዚአብሔር ይሁን።
አሜን።
ገብቷችኋል? አንዳንድ ጊዜ አሁን የምንጸልየው ጸሎት እግዚአብሔር already የጀመርን ቀን መልሱን ሰጥቶናል። ቀድሞ መልሳችን እግዚአብሔር ፊት ቀርቦ ተመልሷል።
አሜን።
ምን አይነት መልስ ይሆናል? እነኚህን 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 ልጆቼን በደም ሸፍኛቸዋለሁ፣ መላእክቶቹ እንዳይነኳቸው። ገብቷቸዋል? በሽታው እንዳይነካቸው ይጠበቁ ብሎ እግዚአብሔር በእኛ ላይ መላእክቱን ልኮልናል። ክብር ለእግዚአብሔር ይሁን።
አሜን።
ደግሞም ለዛ ነው እስካሁን የቆየ ነው እንጂ እኛ ከሌሎቹ ተሽለን አይደለም፣ ወይንም ደግሞ ንጹሕ ሆነን አይደለም። እግዚአብሔር ግን በእኛ ላይ ምሕረት ስላደረገ የእሱን ደግሞ ደም በእኛ ላይ ስለሸፈነ ነው እስካሁን ያለ ነው።
አሜን።
ይህ እምነት ይሆነናል፣ ኃይል ይሆነናል። You see የነ ማርያም ልብ አያችሁ፣ ምን ያህል የጌታን ነገር ያስቡ ነበረ ማለት ነው። በቃ ያስቡት ነበረ። እድሜያቸውን ሙሉ የጌታ ፍቅር ሆዳቸው ውስጥ ነበር የገባው። ቤታቸው ገና ጌታ ሲመጣ እነሱ ምግብ አይደለም የሚያቀርቡት፣ እግሩ ስር ቁጭ ብለው የሚናገረውን ቃል ነበር። ስለዚህ ወገኖቼ መጽሐፍ ቅዱስ ምን ይላል መሰላችሁ? ፍቅርህ ከሴት ልጅ ፍቅር ይበልጣል ይላል። እኛ አሁን ሴቶች ልጆች እናፈቅራለን፣ ወንድ አይደለንም? ግማሾቻችን ሴቶች ነን። ሴቶች ደግሞ የወንድ ፍቅር ደግሞ አለባቸው አይደል? ፍቅር ግን ከሴት ልጅ ፍቅር ይበልጣል፣ ከወንድ ልጅ ፍቅር ይበልጣል። የጌታ ፍቅር ከልጆች ፍቅር ይበልጣል፣ ከዓለም ከገንዘብ ፍቅር ይበልጣል።
አሜን።
የምንወደውን ማሰብ አለብን። እንደነ ማርያም የምናስብ ከሆነ እግዚአብሔር ለነሱ ያንከባለለውን ድንጋይ ለኛ ያንከባልለዋል። እነሱ የከበዳቸውን ማን ያንከባልላል ነው ያሉት። ደቀ መዛሙርት አልቻሉ። እዛ ያሉ ጠባቂ ወታደሮች አሉ። እነሱ አይችሉም። ማንም አልቻለውም። ጌታ ግን የነ ማርያምን ድንጋይ አንከባለለ።
አሜን።
ኢየሱስን ፈንቅሎ አወጣላቸው።
አሜን።
ክብር ለእግዚአብሔር ይሁን። ዛሬ በህይወታችን ውስጥ ጌታ ገና shine ያደርጋል፣ ያበራል፣ ፈንቅሎ ይወጣል።
አሜን።
የትንሣኤውን ኃይል እንለብሰዋለን። ወገኖች የውሸት አይደለም። ህይወት የሚባል ነገር heaven የሚባል hell የሚባል ነገር አለ። እግዚአብሔር አለ። እግዚአብሔር የለም የሚል ሰው ሰነፍ ሰው ነው። የኃጢአት ዋናው ትልቁ እግዚአብሔር የለም ማለት ነው እንጂ ዝሙት መስራት አይደለም፣ መስረቅ አይደለም፣ መዋሸት አይደለም። እግዚአብሔር የለም የሚል እርጉም ነው ነው የሚለው መጽሐፍ ቅዱስ። ስለዚህ ወገኖቼ real ነው አሁን የምንጸልየው የምናመልከው አምላክ የእውነት ነው አለ፣ ይሰማናል። እና ይሄንን ድንጋይ ዛሬ እግዚአብሔር እንዲያነሳው ከዚህ ምድር ላይ እንጸልያለን።
አሜን።
ዓለምን የከበደ ድንጋይ አይደለም?
አዎ።
ማንም የማያንከባልለው ድንጋይ።
አሜን።
ማንም የብር ኃይል፣ የእውቀት፣ የፍልስፍና፣ የጥበብ ኃይል የማይችለው ድንጋይ።
አሜን።
ያለ ኢየሱስ ክርስቶስ ይሄን ድንጋይ የሚያንከባልል የለም። እንጸልያለን በጌታ በኢየሱስ ክርስቶስ።
አሜን።
እግዚአብሔር አባት ሆይ ዛሬ በዓለም ላይ ስለተጫነው ስለዚህ የሞት ድንጋይ እንጸልያለን።
አሜን።
ሰዎችን ጉድጓድ እየጨመረ ስላለው ድንጋይ።
አሜን።
እነ ማርያም ወደ አንተ ጸልየው ድንጋዩን እንዳንከባለሉ ዛሬ እኔም ከዚህ ህብረት ጋራ እግዚአብሔር ሆይ ከዚህ ministry ጋራ ከእህቶቼና ከወንድሞቼ ጋራ ጸሎትን ወደሚሰማው ወደ እግዚአብሔር እጸልያለሁ።
አሜን።
አምላኬ የማገለግልህ አምላክ፣ የልጅነቴ አምላክ፣ የወጣትነቴ አምላክ፣ ገና የሽምግልና አምላኬ ነህ እግዚአብሔር ሆይ።
አሜን። አሜን። አሜን።
በኢየሱስ ክርስቶስ ስም እባክህን ይሄንን የሞት ድንጋይ ከላያችን ላይ እንድታነሳ እጸልያለሁ።
አሜን።
የፍርሃት ድንጋይ በጌታ በኢየሱስ ስም ከላያችን ላይ ይነሳ።
አሜን።
እግዚአብሔር ሆይ ሕዝብን ያስጨነቀ፣ መንግስታትን ያስጨነቀ፣ ከተማን፣ ሀገርን፣ ወንዱን፣ ሴቱን፣ ሕፃኑንና ሽማግሌውን፣ ወጣቱን፣ ጎበዙን ያስጨነቀ ድንጋይ በጌታ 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 በኢየሱስ ስም ይነሳና ይንከባለል።
አሜን።
አሜን። እግዚአብሔር ሆይ ድንጋዩን ማን ያንከባልልልናል ብለን ዞር ስንል አንተ ደግሞ በቃልህ ገፍትረህ ድንጋዩን ታንከባልለዋለህ።
አሜን።
ለነ ማርያም እንደዚህ ነው የሆነው። እነሱ ወደ ላይ ሲጸልዩ ጎንበስ ሲሉ መቃብሩን ሲያዩ already ድንጋዩ በራሱ ጊዜ ተንከባሎ አዩት። ከዛም በኋላ ኢየሱስ ወዳሉበት ቦታ መላእክት ሲነግራቸው ተከትለው ወደነ ጴጥሮስ ወደነ ሐዋርያት ቤት ሄደው ጌታ ደግሞ እዛ መገለጥንና መታየትን ለነሱ መሰከረላቸው።
የለም አሜን።
እግዚአብሔር ሆይ እንለምንሃለን፣ እንለምንሃለን፣ እንለምንሃለን። ይሄ ጨለማ ጊዜ እንዲበቃ እንጸልያለን።
አሜን።
ይሄ እግዚአብሔር ሆይ የክፉ ቀን ጊዜ እንዲበቃ እንጸልያለን።
አሜን።
ይሄ የሐዘን ቀን ጊዜ ይብቃ እባክህን።
አሜን።
እኛ እንሻላለን፣ እኛ ደህና ነን። ብዙዎች ግን እግዚአብሔር ሆይ እንቅልፍ አጥተዋል፣ መተንፈስ አይችሉም ጌታ ሆይ፣ መብላት አይችሉም ጌታ ሆይ። እግዚአብሔር ሆይ መቀመጥ አይችሉም፣ መንቀሳቀስ አይችሉም፣ መስራት አይችሉም። እግዚአብሔር ሆይ እባክህን አንተ የሁላችን አምላክ ነህ።
አሜን።
የማያምኑህም አምላክ ነህ፣ የሚሰድቡህም አምላክ፣ የሚንቁህም አምላክ፣ የማያመልኩህም አምላክ ነህ ጌታ ሆይ ይቅር በላቸው፣ የሚያደርጉትን አያውቁም።
አሜን። አሜን።
እባክህን እግዚአብሔር ሆይ ስላዘንክበት፣ ልብህ ስለተሰበረበት፣ ሰውን መፍጠርህ ስለተጸጸተበት ጉዳይ ዛሬ እንማልዳለን። ይቅር በለን እግዚአብሔር ሆይ በፊትህ ንስሐ እንደገና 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 እንገባለን። ከአንተ ወዴት እንሄዳለን ጌታ ሆይ?
አሜን።
የአንተ ሕይወት ነህ።
የሕይወት ቃል አለ።
አንተ እንጀራ ነህ። አንተ ቃል ነህ ጌታ ሆይ።
አሜን።
ያለአንተ መተንፈስ አንችልም፣ መራመድ አንችልም፣ መተኛት መነሳት አንችልም፣ ማንቀላፋት አንችልም ጌታ ሆይ፣ መኖር አንችልም ጌታ ሆይ።
አሜን። አሜን።
Possible በጣም አይቻልም። ሁሉ በአንተ ነው የሆነው። ሁሉ ከአንተ ነው የሆነው። ሁሉ ደግሞ ስለ አንተ ነው የሆነው። እግዚአብሔር ሆይ አንተ ነህ እኮ ግሩምና ድንቅ አድርገህ የፈጠርከን።
አሜን።
ዳዊት እኮ እንደዚህ ነው ያለው፣ ጌታ ሆይ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ እግዚአብሔርን አመሰግናለሁ አለ።
አሜን።
ጌታ ሆይ ዛሬ እግዚአብሔር ሆይ ያመጹብህን፣ የታበዩብህን፣ የካዱህን፣ ያታለሉህን፣ የሰቀሉህን፣ የዋሹህን እግዚአብሔር ሆይ ይቅር እንድትላቸው ስለ እነሱ እንጠይቅሃለን።
አሜን።
እግዚአብሔር ሆይ በአሜሪካ ውስጥ፣ በጀርመን ውስጥ፣ በእንግሊዝ ውስጥ፣ በስፔን ውስጥ በተለይ እግዚአብሔር ሆይ ዋና ዋና በሚባሉ ከተማዎች ውስጥ በዓለም ላይ እግዚአብሔር ሆይ እየከፋ ያለውን ይሄንን የቫይረስ እግዚአብሔር ሆይ እነሆ መንፈስ እንድታነሳ እንጸልያለን።
አሜን።
ይሄ የሞት መልአክ እንዲመለስ እንጸልያለን።
አሜን።
እባክህን እግዚአብሔር ሆይ እንደገና እድል ስጠን።
አሜን።
እንደገና chance ስጠን ጌታ ሆይ።
አሜን።
እንደገና ዘመን ስጠን፣ እድሜ ስጠን፣ ቀን ስጠን።
አሜን።
እግዚአብሔር ሆይ ከእንግዲህ ወደ ኋላ አንመለስም ጌታ ሆይ፣ አንረሳህም ጌታ ሆይ፣ ልንረሳህም አንችልም ጌታ ሆይ።
አሜን።
ከእጅህ በልተናል ጠጥተናል ጌታ ሆይ።
Yes, Lord.
እባክህን እባክህ የጌታ መንፈስ እንድትረዳ እንጸልያለን። ዛሬ ከልባችን serious እንጸልያለን።
አሜን።
በመንፈስ እንጸልያለን።
አሜን።
አስተውለን እንጸልያለን ጌታ ሆይ ነፍሳችንን ወደ አንተ እንቃትታታለን።
አሜን።
ጌታ ሆይ።
አሜን።
የልባችንን እግዚአብሔር ሆይ በእውነት መደፈን ዛሬ እንቀደዋለን። እግዚአብሔር ሆይ ከሚያዝኑ ጋር እዘኑ፣ ከሚያለቅሱ ጋር አልቅሱ ብለሃል።
አሜን።
ዛሬ ሞት በቤታቸው ገብተው ስለሚያለቅሱት እናለቅሳለን። ብዙ ነገር ፕላን አድርገው ሳይፈጽሙት እግዚአብሔር ሆይ የንስሐ እንኳን እድል ሳያገኙ የሞቱ በሺህ የሚቆጠሩ ሰዎች አሉ።
Yes, Lord.
እባክህን እባክህን እባክህ ጌታ ሆይ አንተ ለቁጣ የዘገየህ አምላክ ነህ። ምሕረትህ የበዛ አምላክ ነህ።
አሜን።
ትላንትና በኢዮኤል ላይ እኔ እራራለሁ ብለሃል ጌታ ሆይ፣ እባክህ እንደገና አራራልን።
አሜን።
ድምፅህን አሰማን። ራእይ ስጠን፣ ህልም ስጠን፣ መገለጥ ስጠን፣ ተስፋም ስጠን እግዚአብሔር ሆይ።
አሜን።
ዓለምን አትርፈን ነፍሳችን ቢጎድል ቢጠፋ ምን ይጠቅመናል ጌታ ሆይ? ይሄ ከተማ ሁሉ የኔ ቢሆን እግዚአብሔር ሆይ ነፍሴን ግን ካላዳንኩ ምን ይጠቅመኛል?
ትክክል።
እግዚአብሔር ሆይ ገንዘብ ኖሮኝ፣ ብር ኖሮኝ፣ ወርቅ ኖሮኝ የፈለግኩትን ነገር አግኝቼ አንተን lose ካደረግኩኝ ምን ይጠቅመኛል?
ትክክል።
ዛሬ የብዙ ሰዎች ንብረት እግዚአብሔር ሆይ ተዘግቶበት ታሽጎበት ስራ ቆመው እነሱ አልጋ ላይ ተኝተዋል ጌታ ሆይ። ጌታ ሆይ በቢሊዮን የሚቆጠር እግዚአብሔር ሆይ የሰዎች ሀብት የሀገር ሀብት እግዚአብሔር ሆይ ተዘግቶበት ቆሟል። በግዳቸው አልጋ ላይ ተኝተዋል። ፍርሃት መጥቶ በቤታቸው ውስጥ እንዳይወጡ ተከልክለዋል። እግዚአብሔር ሆይ እንደዚህ ሆኖ አይታወቅም። እባክህን እባክህን እንደገና መልሰን እንመለሳለን ጌታ ሆይ።
አሜን።
አመሰግንሃለን።
አሜን።
ይህንን ደግሞ መልካም ጊዜ መልካም መንፈስ ስለሰጠህን ከወንድሞቼ ጋር አመሰግንሃለሁ።
አሜን።
እግዚአብሔር ሆይ ይህንን ጉባኤ እንድትባርክ በዚህ ጊዜ ታማኝ ሆነው እግዚአብሔር ሆይ በፊትህ ደግሞ ስለጸለዩት ስለ እህቶቼ ስለ ወንድሞቼ አመሰግንሃለሁ።
አሜን።
ይህንን መልእክት በዩቱብ ላይ የሚሰሙት ሰዎች ሁሉ እንዲጽናኑ፣ እንዲፈወሱ፣ ንስሐ እንዲገቡ፣ እንዲመለሱ እንጸልይላቸዋለን።
አሜን።
መፍትሄው አንድ ነገር ብቻ ነው። ሰው በንስሐ ወደ እግዚአብሔር መመለስ አለበት። ነፍሱን በኢየሱስ ደም ማጠብ አለበት። ኢየሱስ ነው የሚያድነው። ዓለምን የሚያድን ኢየሱስ ነው። ሰዎችን የሚያድን ኢየሱስ ነው። የሰውን ኃጢአት የሚያድን ኢየሱስ ነው።
አሜን።
ኢየሱስ ክርስቶስን እናውጃለን።
አሜን።
እሱ መንገድ ነው። እሱ ሕይወት ነው። እሱ እውነት ነው። በአብና በሰው መካከል ያለ አማላጅና አዳኝ የሆነው ኢየሱስ ነው። እግዚአብሔር ሆይ ይህንን መልእክት ብዙ ሰዎች እንዲሰሙ እንጸልያለን።
አሜን።
በኢየሱስ ክርስቶስ ስም ጸሎታችንን ስለሰማህ እናመሰግናለን።
አሜን።
በመድኃኒታችን በጌታ በኢየሱስ ስም አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን። አሜን።
ክብር ላንተ ይሁን።
አሜን።
ስለሰጠን ሰዓት እናመሰግንሃለን።
Yes.
አባት እግዚአብሔር ሆይ በጉብዝና ወራታችን አንተን እንድናስብ ስላደረግክ አመሰግንሃለሁ። የዘላለም አምላክ ልዑል እግዚአብሔር ሆይ ነገሮች ይቆማሉ፣ አንተ ግን አትቆምም።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ የዳዊት መክፈቻ በእጅ ያዝክ በኢየሱስ ክርስቶስ ስም የንስሐ ዘላለም አምላክ ልዑል እግዚአብሔር ሆይ በርን ትከፍትን ዘንድ እኔ ጸልያለሁ።
አሜን።
ይቅር በለን፣
አሜን።
በድለናል፣ አጥፍተናል፣ ካንተም ርቀናል። ዘላለም አምላክ ልዑል እግዚአብሔር ሆይ እንደ ጠበቅከንም አልተገኘንም። ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እነዚህ ቀናቶችን ታይልን ዘንድ እኔ ጸልያለሁ። አባባ ይህንን እየፈለጉ የዘላለም አምላክ ልዑል እግዚአብሔር ሆይ ሊጸልዩ እየፈለጉ አባባ ያልቻሉትን በናዝሬቱ በኢየሱስ ክርስቶስ ስም ዘላለም አምላክ ልዑል እግዚአብሔር ሆይ ጉልበት፣ ጊዜ ትሰጣቸው ዘንድ እኔ ጸልያለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ አድርገህልናልና ለዘላለም እናመሰግንሃለን። የጎደለ ነገር ምንም የለም። የዘላለም አምላክ ልዑል እግዚአብሔር ሆይ የጎደለ ነገር ምንም የለም። የዘላለም አምላክ ልዑል እግዚአብሔር ሆይ የጎደለ ነገር ምንም የለም አባባ፣ አንተ ግን ስለምትሞላው እናመሰግንሃለን። ጭንቀታችን እግዚአብሔር ሆይ ፍርሃታችን በናዝሬቱ በኢየሱስ ክርስቶስ ስም የተመታ ይሁን። አባባ ዛሬም ደግመን እንጸልያለን ሆስፒታል ስላሉት ዘላለም አምላክ ልዑል እግዚአብሔር ሆይ ስለ ዶክተሮች፣ ስለ ነርሶች ሁሉ ይህንን ዘላለም አምላክ ልዑል እግዚአብሔር ሆይ በሽተኛውን አባባ ሊያክሙ የራሳቸውን ሕይወት እግዚአብሔር ሆይ risk ውስጥ ለሚከቱ ለዶክተሮች፣ ለነርሶች፣ እዛ ለሚሰሩት ለማንኛውም ሰራተኞች በናዝሬቱ በኢየሱስ ክርስቶስ ስም አባባ አንተ ከዚህ ከአስከፊ ቫይረስ ትጠብቃቸው ዘንድ እኔ ጸልያለሁ።
አሜን።
በመገረፍ ቁስል ስለዳኑ እናመሰግንሃለን።
አሜን።
ቫይረሱ እነሱ ጋር ስለማይሰራ አመሰግንሃለሁ።
አሜን።
እግዚአብሔር ሆይ በዚህ በሽታ የተያዙትም ቶሎ recover እንዲያደርጉ እኔ ጸልያለሁ።
አሜን።
አባባ ትነስም ትብዛም ስምህን ስላስጠራ እናመሰግንሃለን።
አሜን።
ሰው ሁሉ ወደ አንተ ስለወደቀ እናመሰግንሃለን። አምላክ የለም የሚሉት የነበሩት አሁን ግን አምላክ አለ ስላሉ እናመሰግንሃለን።
አሜን።
ዘላለም አምላክ ልዑል እግዚአብሔር ሆይ በጉብዝና ወራት ፈጣሪን አስብ ተብሎ እንደተጻፈ አባባ በዚህ ጊዜም አንተን ስለምናስብ እናመሰግንሃለን።
አሜን።
ክፉ ከኛ በኢየሱስ ስም ይራቅ።
አሜን።
በኢየሱስ ክርስቶስ ስም ከኛ ይራቅ።
አሜን።
በሽታ በናዝሬቱ በኢየሱስ ክርስቶስ ስም ከኛ ይራቅ።
አሜን።
ጉስቁልና በናዝሬቱ በኢየሱስ ክርስቶስ ስም ከኛ ይለቅ፣
አሜን።
ይራቅ በናዝሬቱ በኢየሱስ ክርስቶስ ስም።
አሜን።
ይራቅ በናዝሬቱ በኢየሱስ ክርስቶስ ስም።
አሜን።
አባባ በስምህ የምናደርገውን ነገር ሁሉ መልስ ስለምናገኝበት በናዝሬቱ በኢየሱስ ክርስቶስ ስም አባባ በእያንዳንዳችን ቤት ውስጥ የሰላም አምላክ፣ የሰላም አለቃ፣ የሰላም ንጉሥ ይገባ ዘንድ እኔ ጸልያለሁ።
አሜን።
ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። በእኛ ላይ አገልግሎት የለህም፣ በእኛ ላይ ስፍራ የለህም፣ በእኛ ላይ ቦታ የለህም። አባባ ፊትህን እንድንሻ ፊትህን እንድናይ ስለረዳህን እናመሰግንሃለን።
አሜን።
ክብር ሁሉ ላንተ ይሁን
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም።
አሜን።
አሜን። ተባረኩ።